ከቫት ጋር በተያያዘ አዲስ አስገዳጅ አሰራር ተግባራዊ መደረግ መጀመሩን ሰምተናል። ከደሞዝ ጋር በተያያዘ ደግሞ ከፍተኛ ቅሬታ መቅረቡን አውቀናል። ስለ ደመወዝ ማሻሻያው ጠቅላይ ሚኒስትሩ የተናገሩት እና ተፈጻሚ የሆነው የተለያየ መሆኑንም ተናግረዋል። ሰላም፣ ይህ አዲስ ቢዝነስ ነው። የገቢዎች ቢሮ ሁሉም የንግድ ተቋማት በአስገዳጅነት የግብር ከፋይ መለያ ቁጥር እና የተጨማሪ እሴት ታክስ ምዝገባ ሰርተፊኬት በሚታይ ቦታ እንዲሰቅሉ አዟል። ግብር ከፋዮች ከዚህ ቀደም ንግድ ፍቃድ እንዲሰቅሉ እና ደረሰኝ ሳይቀበሉ አይክፈሉ የሚል ጽሑፎች በተቋማቸው ላይ መለጠፋቸው አስገዳጅ ነበር። አሁን ደግሞ በተጨማሪነት የግብር ከፋይ መለያ ቁጥር ወይም TIN number እና የተጨማሪ እሴት ታክስ ወይም የቫት ሰርተፊኬት በሚታይ ቦታ እንዲለጥፉ ትዕዛዝ ተሰጥቷል። መንግስት የታክስ አሰባሰብ ሂደትን በይበልጥ ለማሳለጥ ይረዳኝ ያለውን አዳዲስ ስትራቴጂዎች እየወሰደ እንደሚገኝ ይታወቃል። በዚህም ሁሉም የንግድ ተቋማት የግብር ከፋይ መለያ ቁጥር ወይም TIN number እና የቫት ምዝገባ በተጨማሪነት ለጥፉ መባላቸው ያገኘነው መረጃ ያሳያል። ከአዲሱ የውጭ ምንዛሪ ለውጥ ጋር ተያይዞ መንግስት ከያዛቸው ስር ነቀል ለውጦች መካከል የታክስ ዘርፉ አንደኛው መሆኑ ይታወቃል። በዚህ በበጀት ዓመት በታክስ 1.1 ትሪሊየን ብር ለመሰብሰብ ያቀደ ሲሆን፣ ይህ ደግሞ የበጀት ዓመቱ ሲጀመር ለመሰብሰብ ታቅዶ ከነበረው 502 ቢሊየን ብር አንጻር ከእጥፍ በላይ የጨመረ እንዲሆን አድርጎታል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ ከፍተኛ ቅሬታ መቅረቡን አውቀናል። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደመወዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበት እና በድጋሚ መታየት እንደሚኖርበት ተጠይቋል። የመንግስት ሰራተኞች እንደገለጹት የደመወዝ ማሻሻያው አሁን ያሉበትን የኑሮ ሁኔታ እንደተባለውም ከግምት ያላስገባና እንደጠበቁት እንዳልሆነ አስረድተዋል። ስለ ደመወዝ ማሻሻያው ጠቅላይ ሚኒስትር አብይ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ በአንድ የመንግስት ትምህርት ቤት የሚያስተምሩ መምህር ተናግረዋል። የደመወዝ ማሻሻያ ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ምግብ እና ምግብ ነክ ያልሆኑ ዕቃዎችን ጨምሮ የዋጋው ንረቱ በእጥፍ እንደጨመረ ሰራተኞቹ ያቀረቡት ቅሬታ ያመላክታል። የደሞዝ ጭማሪው እንኳን ተፈጻሚ ይሁን ከተባለ የሥራ ግብር እንዲቀነስ መደረግ አለበት በማለት ተናግረዋል። ጠቅላይ ሚኒስትሩ የደመወዝ ጭማሪን በሚመለከት ከክልል ርዕሰ መስተዳድሮች፣ ከፌዴራል መንግስት ባለስልጣናት እና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደመወዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለው ነበር። በአዲሱ እርከን ከተካተቱት የመንግስት ሰራተኞች ውስጥ የጤና ባለሙያዎች ይገኙበታል። እነዚህ ባለሙያዎች እንደሚሉት ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10,000 ብር የሚያህል ገንዘብ ቢሆንም በተቃራኒው የሆነው ግን ያሳዝናል ብለለል። አሁን ላይ ከ1500 ብር በታች ነው የተጨመረው። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑ የተደረገው ጭማሪ ሳይሆን ተስፋ ብቻ ነው በማለት ቅሬታቸውን አቅርበዋል። የደሞዝ ጭማሪ መኖሩን መንግስት መናገሩን ተከትሎ በማግስቱ የሁሉም ነገር ዋጋ በሁለት እጥፍ ጨምሯል። በዚህም ሰራተኛው ሆነ በዝቅተኛ ኑሮ ላይ የነበሩት ሰዎች ምንም የተሰጣቸው ነገር ሳይኖርና ጭማሪ እጃቸው ሳይገባ የኑሮ ውድነቱ ተባብሶ ቀጥሏል ሲሉም ሁኔታውን በምሬት ገልጸውታል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቅ ጥናቱ ላይ እንደተገለጸው ዝቅተኛው ደረጃ የመነሻ ደመወዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 ወደ 4760 ወይም 332% ተደርጓል። ከፍተኛው ደረጃ የመነሻ ደመወዝ ደግሞ በከፍተኛ ትምህርት ተቋማት የሚገኙ የፕሮፌሰር የሥራ መደብ ካረፈበት የመነሻ ደመወዝ ብር 20,468 ሲሆን ይህ ተደርጓል የተባለው ጭማሪ በ5% ወይም 1023 ብር እንደሆነ ተመላክቷል። ከመስከረም 1 ቀን 2017 ዓመተ ምህረት ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናት ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደመወዝ ማሻሻያ ረቂቅ ለሚኒስትሮች ምክር ቤት እንደሚቀርብ ነው ለማወቅ የተቻለው። በሌላ በኩል ደግሞ የሁሉንም የባንክ ካርዶች በመጠቀም ግብይት መፈጸም የሚያስችሉ 10,000 የክፍያ ማሽኖች አገር ውስጥ ሊገቡ ነው ተብሏል። የሁሉንም የባንክ ካርዶች በመጠቀም የዲጂታል ክፍያ ስርዓት ለመተግበር ያስችላሉ የተባሉ 10,000 የክፍያ ማሽኖችን ወደ አገር ውስጥ ለማስገባት ስምምነት ተደርጓል። በኢትዮጵያ ሙሉ በሙሉ በቴክኖሎጂ የተሳለጠ የክፍያ ስርዓት ለመዘርጋት የመጀመሪያዎቹን 1,000 የክፍያ ማሽኖች ወደ አገር ውስጥ ማስገባቱን የያጉት ፔይ መስራች አቶ ካሊድ መሐመድ ተናግረዋል። የክፍያ ስርዓቱ በ18 የባንክ ካርዶች በመጠቀም ለያጉት ፔይ ግብይት የሚያስችል መሆኑን፣ ነጋዴዎችም ከተለያዩ ባንኮች የሚቀርቡላቸውን የፖስ ማሽን አገልግሎት በአንድ ለመስጠት ያስችላቸዋል ተብሏል። የፖስ ማሽኖቹን ለማስገባት ከቀረጥ ውጪ 300 ሚሊዮን ብር በላይ ድርጅታቸው ማውጣቱን የገለጹት አቶ ካሊድ በቀጣይም payment gateway ለመጀመር system እየተዘረጋ መሆኑን፣ ያጉት የዲጂታል የክፍያ ኢትስዊች ጋር ያደረገው ስምምነት የየትኛውንም የባንክ ካርድ በመጠቀም ግብይት መፈጸም የሚያስችል መሆኑን አቶ ካሊድ አስረድተዋል። የኢትስዊች Chief Operator Officer አቶ ነቢዩ መንግስቱ በበኩላቸው የዲጂታል ፋይናንስ ተጠቃሚነትን በመደገፍ ግንባር ቀደም የሆነውን ያጉት ፔይን ከኢትስዊች ጋር ለማስተሳሰር የተደረገው ትግበራ ውጤታማ ነው ብለዋል። የያጉት ፔይ ዋና ስራ አስፈጻሚ አቶ ተሾመ አለማየሁ ያጉት ፔይ ከብሔራዊ ባንክ የክፍያ ኦፕሬተርነት ፍቃድ በማግኘት 1000 የክፍያ ማሽኖችን ወደ አገር ውስጥ ማስገባቱን ተናግረዋል። አቶ ነቢዩ በዲጂታል ፋይናንስ የሚከናወነውን ስምምነት ተግባራዊ ለማድረግ የመሰረተ ልማት ዝርጋታ የፍቃድ ክፍያ ጨምሮ $15,000 ወጪ መደረጉን ገልጸዋል። በያጉት ፔይና በኢትስዊች መካከል ያለው ጥምረት በኢትዮጵያ ያለውን የዲጂታል የክፍያ ስርዓት በማሻሻል ከፍተኛ ጠቀሜታ እንዳለው፣ ተጠቃሚዎችም ዘመናዊ ፋይናንስ አገልግሎት እንዲያገኙ ያስችላቸዋል ብለዋል። የግብይት አማራጩ የክፍያ ሂደቱን ቀልጣፋና አስተማማኝ ለማድረግ እንደሚረዳ፣ አነስተኛ የንግድ ተቋማት የገንዘብ ፍሰታቸውን በተሻለ ሁኔታ እንዲያስተዳድሩና ቀልጣፋ የንግድ ልውውጦችን እንዲያደርጉ ይረዳል ሲሉም አክለዋል። በሌላ በኩል ደግሞ የከባድ መኪና አሽከርካሪዎች የኮቴ ክፍያ አማሮናል ሲሉ ገልጸዋል። በኦሮሚያ ክልል እና በድሬዳዋ ከተማ አስተዳደር የሚመላለሱ የከባድ መኪና አሽከርካሪዎች የኮቴ ክፍያ አማሮናል ብለዋል። በአንድ ጭነት ከ3000 ብር በላይ እንጠየቃለን ሲሉ ቅሬታቸውን ነግረውናል። የተለያዩ ሸቀጦችንና ምርቶችን ከቦታ ቦታ የሚያጓጉዙት የከባድ መኪና ሾፌሮች እገታ፣ ግድያና ዘረፋ ሲፈጸምባቸው መቆየቱን አሽከርካሪዎቹ ያስታውሳሉ። በጅቡቲ መስመር መንግስት ቁጥጥሩን በማጠንከሩ እገታ እና ግድያው ጋብ ቢልም የኮቴ ክፍያ እየተባለ በየመንገዱ የሚጠየቁት ገንዘብ አማሮናል ይላሉ። አቶ ግርማ ተስፋዬ በድሬዳዋ መስመር ዕቃዎችን ጭነው የሚመላለሱ የከባድ መኪና አሽከርካሪ ናቸው። ከድሬዳዋ እስከ ሐረር ባለው የኦሮሚያ ክልል አካባቢዎች በየ50 ኪሎ ሜትሩ በየአንዳንዱ ኬላ እስከ 700 ብር፣ በ6 ኬላዎች በድምሩ ከ3000 ብር በላይ የኮቴ ክፍያ መጠየቃቸውን ያነሳሉ። የቤተሰብ አስተዳዳሪ በመሆናችን ካለው የኑሮ ጫና ጋር ተዳምሮ አጣብቂኝ ውስጥ ገብተናል ይላሉ። በዚህ መልኩ በተለይ በኦሮሚያ ክልል በደረስንበት የተጠየቅነውን ስንከፍል ቆይተናል የሚሉት አቶ ግርማ አሁን የገንዘቡን መጠን ጨምረውብናል፣ የክፍያ ቦታዎችም እየተበራከቱ ነው ብለውናል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር በኩል በአባላቶች ላይ ይደርስ የነበረው እገታና ግድያ ቀንሷል። አሁን ያማረረን የኮቴ ክፍያ ነው። በተለይ የድሬዳዋ መስመር ላይ ችግሩ ይበረታል የሚሉት የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ናቸው። በኦሮሚያ እና በድሬዳዋ ከተማ አስተዳደር የሚጠየቀው የኮቴ ክፍያ ከባድ መኪኖች መንገዱን ስለሚጎዱት የተጎዳውን ለመጠገን እንደሚውል ክልሎቹ ይናገራሉ። ነገር ግን መንገዱን የሚጠግነው የፌዴራል መንግስቱ ነው። በመሆኑም ክልሎች ለዚህ ክፍያ መጠየቅ እንደማይገባቸው ለትራንስፖርትና ሎጂስቲክስ ሚኒስቴር አስረድተናል ብለዋል። በመሆኑም ክልሎቹ ክፍያውን እንዲያቆሙ ሚኒስቴሩ ደብዳቤ እንደጻፈላቸውና እንደሚያስቆመውም እምነት እንዳላቸው አቶ ሰለሞን ጠቁመዋል። በጉዳዩ ላይ አስተያየቱን እንዲሰጠን የትራንስፖርትና ሎጂስቲክስ ሚኒስቴርን ጠይቀናል። ባለስልጣኑ በኮቴ ክፍያ ዙሪያ ከኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ጋር መነጋገሩን አረጋግጦልናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።